ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ፣ ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም የተወዳጅ አድማጮቻችን እንደምናላችሁ። በየሳምንቱ በዚህ ሰዓት የምንገናኝበት ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። እንግዲህ ርዕሰ ጉዳያችን በተለይ ቋሚ የሆናችሁ አድማጮቻችን እንደምታውቁት ተላላፊ ያልሆኑ ህመሞች ናቸው። ለአዲስ አድማጮቻችንም ተላላፊ ያልሆኑ ህመሞች ስንል እንግዲህ ብዙ ናቸው። በጣም አሁን አገራችን ተላላፊ የሆኑት ላይ በጣም ብዙ በመስራት እነዚህን መቀነስ ይታያል። ነገር ግን ተላላፊ ያልሆኑ ህመሞች ደግሞ በዓለም ላይ በአገራችንም በከፍተኛ ሁኔታ እየጨመሩና አሳሳቢ እየሆኑ መጥቷል። በእኛም ሀገር እንግዲህ የኩላሊቱ፣ የስኳሩ፣ የደም ግፊቱ ጉዳይ በጣም አሳሳቢ ነው። እነዚህን ነው እንግዲህ ተላላፊ ያልሆኑ ህመሞች የምንላቸውና አይነታቸውም በጣም ብዙ፣ በአንዱ ህመም ላይ እንኳን የተለያዩ አይነት መጠሪያዎች ያሉት ወይም አይነቶች ያሉት ነውና በብዙ ሰዎች እየተሰቃዩ ይገኛሉ በእነዚህ ህመሞችና ይህን ርዕሰ ጉዳይ አድርገን በየሳምንቱ እንነጋገራለን። በየሳምንቱ ከነዚህ ህመሞች አንዱን መርጠን እንግዲህ ባለሙያም ጋብዘን በቂ መረጃ እንድታገኙ እያደረግን የምንገኘው። ይህ ደግሞ የጥቅምት ወር በተለይ ደግሞ ከጡት ካንሰር ጋር ወሩ ሙሉ መረጃ የሚሰጥበት ነውና የጡት ካንሰርን በተመለከተ አጠቃላይ ሌሎች ካንሰሮችንም እንዲሁ እየተነጋገርንባቸው ቆይታ አድርገናልና ዛሬም ርዕሰ ጉዳያችን የጡት ካንሰር ነው፣ የማህፀን በር ጫፍ ካንሰር ነው። ከሳምንት በፊት በነበረን ፕሮግራም እንደምታስታውሱት እንግዲህ ከጤና ሚኒስቴርም ባለሙያ ጋብዘን ነበርና በእኛ አገር በጣም በከፍተኛ ሁኔታ የሚታየው የጡት ካንሰርና የማህፀን በር ጫፍ ካንሰር እንደሆነ ገልጸውልን ነበረ። ስለዚህም በዚህ ወቅት እነዚህን ጉዳዮች መነጋገር በተለይ ለሴቶች በጣም ጠቃሚ ነውና ሴቶች ይህንን ጉዳይ እንድትሰሙና ጥንቃቄ እንድታደርጉ እንድትመረመሩ ስንል ነው በድጋሚ እንግዲህ እዚህ ርዕሰ ጉዳይ ለማትኮር የፈለግነው። ዶክተር ጋብዘናል። ረዳት ፕሮፌሰር ይሳለሙሽ ሙላቱ ከኛ ጋር ቆይታ ያደርጋሉ። በዘውዲቱ ሆስፒታል የካንሰር ስፔሻሊስት ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። እንግዲህ ያው ሁልጊዜም ሕክምናው ላይ በጣም ብዙ ሰዎች የሚታከሙበት ሰዓት ነው ይሄ ሰዓትና ይህንን ውድ ሰዓት ለእኛ ሰውተው በመምጣቱ በጣም እናመሰግናለን። አድማጮችም እንግዲህ ይህንን ክብደት ሰጥተው በደንብ እንዲያደምጡና መረጃ እንዲወስዱ በጣም እንፈልጋለን። በጣም አመሰግናለሁ። እንግዲህ ይህ ወር የጡት ካንሰር ላይ እንነጋገራለን ስንል በአብዛኛው ሴቶች ላይ ነው የሚታየውና ወንዶችም አይያዙም ማለት አይደለም። 1% ብትሆን ወንዶችም ጉዳያቸው ነው። ከዛ ደግሞ የቤተሰብ ጉዳይ ነው። አንድ ቤተሰብ ከቤት ውስጥ በሚታመምበት ጊዜ ሴቷ ብትታመም ባልም ሆነ አባትም ሆነ ወንድምም ሁሉም ነው የሚታወከው። ስለዚህ ጉዳይ ብሎ መስማት ለሁሉም ሰው በጣም ጠቃሚ ነው ማለት ነውና መረጃውን ለሌሎችም ማካፈል ይጠቅማል። አንዳንዴ ነገሮች ወደኛ ሲመጡ ነው። አንዳንዴ እንደውም ህመሙም ስንሰማውና ሳንሰማው ይለያያል። ስናውቀው በጣም መደናገጡም አለ፣ ጥንቃቄ መጀመሩም አለ። ነገር ግን አስቀድሞ መጠንቀቁ ላይ ብዙ አይደለንም እና ከመምጣቱ በፊት መጠንቀቁ መልካም ስለሆነ እነዚህ ጉዳዮች ላይ እየተነጋገርን የምንገኘው። ዓለም ላይ በጣም ብዙ ትኩረት ተሰጥቶት ነው የሚሰራው የካንሰር ጉዳይ። በተለይ ምዕራባውያኑ አካባቢ ላይ በጣም ብዙ ይሰራል። ሌሎቹም አካባቢዎች ለሕክምናውም ላይ በጣም ሰፊ እንቅስቃሴ የሚደረግበት አለ። እንደውም ትልልቅ አምባሳደሮችን እስከ መሰየም፣ አሁን ለምሳሌ ከኳሱ ክርስቲያኖ ሮናልዶ የ Save the Children ዓለም አቀፍ አምባሳደርም ነው። ካንሰርን በተመለከተ እነ ሴሬና ዊሊያምስም አሉ፣ እነ ጃክማን ከዚህ ከካንሰር ጋር ግንኙነት ያላቸው ወይም ደግሞ ታክመውም የእነ አንጀሊና ጆሊን እንኳን መጥቀስ እንችላለን። በሕክምናው ላይ ካንሰር ላይ ያው ከቤተሰብ የሚወረስ ነገር ካላቸው እነሱ ሕክምናው ላይ በጣም ስለሄዱ አስቀድመውም ብዙ እርምጃዎችን ያደርጋሉና ብዙ ስራዎች እየተሰሩ ነው። እኛም ሀገር አሁን በጣም ለውጦች አሉ። ሕክምናውም ላይ እንነጋገራለን። እንደው ፕሮፌሰር ከኛ ጋር ስላሉ በቀጥታ ወደ ጉዳዮቻችን ብንገባ መልካም ነው፣ ሰዓታችንን በአግባቡ ለመጠቀምና የጡት ካንሰር ሌሎች ካንሰሮች ላይ አንድ ቀን ይደረጋል። February ላይ አሁን የዓለም አቀፍ የካንሰር ቀን ተብሎ አንድ ቀን ይከበራል። የማህፀን በር ጫፍ ካንሰር ላይም እንደዚሁ፣ የሳምባ ካንሰር ላይም እንደዚሁ አንድ ቀን፣ የስኳር፣ የደም ግፊት ተብሎ አንዳንድ ቀኖች ይደረጋሉ እና የጡት ካንሰርን በተመለከተ ግን ወሩ ሙሉ ነው ግንዛቤ የሚሰጠውና እንደኛ ባሉ እንደ አፍሪካ ባሉ ሀገራት ህመሙ በጣም ያለባቸው ላይ በጣም ትክክልም ነው፣ ግን ዓለም በጣም ትኩረት እንደሰጠውም ያሳያልና ወሩን ሙሉ ማሰብ ማክበር ለምን አስፈለገ? በእኛም ሀገር አሁን ብዙ እንቅስቃሴዎች የተደረጉ ነው። እግር ጉዞዎች ይደረጋሉ። በይፋም ደግሞ ምርመራዎች ዘመቻ ላይ ነው አሁን ያለ ነው እና ለምንድን ነው የሚለውን ነገር እስቲ መጀመሪያ ለአድማጮች ብናብራራ።
አመሰግናለሁኝ። የጡት ካንሰር ያው ቀደም ገልጸሽዋል። በዓለማችን ላይ ትልቁ በሰው ህይወት ላይ ተጽዕኖ እያመጣ ያለ ካንሰር አይነት ነው። ሌሎቹ አይገሉም ለማለት ፈልጌ ሳይሆን የጡት ካንሰር ግን ቀድሞ በመገኘቱ መዳን ስለሚቻል ሰው ባለማወቁ እየተጎዳ ስለሆነ በተለይ በታዳጊ ሀገር እንደኛ አይነት ሀገሮች ኤዥያ ውስጥ እንደዚህ አይነት ሀገሮች በድሃ ሀገሮችም እና በሚያድጉ ሀገሮች ላይ ከፍተኛውን ተጽዕኖ እያደረገ ይገኛል። እና በጊዜ ቢገኝ ኖሮ የሰው ልጅ 100% ይድን ነበረ። ይሄ ባለመሆኑ በጣም በብዛት የእኛን ሀገር አሁን ስንወስደው ከ75 ከ80% advanced ከሆነ ወይም ደግሞ በጣም ከተሰራጨ በኋላ ስለሚመጡ ህመማቸውን ለመቀነስና የተወሰነ እድሜ ለመጨመር እንጂ ለማዳን ሕክምና አንሰጥም። ለዚህ ነው ብዙ ውጤቶች የማናየው። እና ይህንን ህዝብ ብናስተምረው ቢያቅ ቢረዳ በጊዜ ቢያገኝ አንደኛ ከወጪው ይቀንሳል። ሁለተኛ የሕክምናውም ራሱ chemo የሚገዛ investigation ለማድረግ ወጪው ከባድ ነው በካንሰር ማለት diagnose ለማድረግ ወይም ደግሞ በሽታውን ለማረጋገጥ የሚያወጡት ወጪ ከባድ ነው። በጊዜ ከተገኘ ግን ይህን ሁሉ ወጪያቸውን ይቆጥባል። Chemo የሚወስዱበትንም ወጪ ይቆጥባል። ጨረር ላይወስዱ ይችላሉ። በጣም በጣም early ከተገኘ ወይም በጊዜ ከተገኘ ምናልባት chemo ም ላይወስዱ ይችላሉ። 100%ም ይዳናል። እነዚህ ስላሉ ህዝቦቻችን ቢያውቁ ቢረዱ እህቶቻችን ይተርፋሉ ብለን እናስባለን። አንደኛው ይህን በተመለከተ ነው፣ ህይወትን ለማትረፍ በጊዜ ይህንን ያክል ፕሮጀክት ጤና ሚኒስቴር ዘርግቶ የሚሰራው በነፃ ያው ኑና ተመርመሩ የሚለው የሰው ልጅ 100% እንደሚተርፍ ስለሚያውቅ ነው። ህዝቡ ቢጠቀምበት ይህንን አጋጣሚ በጣም ጥሩ ነው ብዬ አምናለሁ። ሁለተኛው ደግሞ ይህንን awareness ስትፈጥሪ ከህይወት ማዳን ባሻገር economically እና ጊዜያቸውን ለመቆጠብ ነው። ሶስተኛው ደግሞ ይህንን awareness ስትፈጥሪ አንደኛ እኛ አብረን ያለነው ከዚህ ተርፈንም ደግሞ የታከሙት ከዚህ ተርፈን ያው አብረናቸው እየሰራን ነው እንደ ማንኛውም ሙሉ ሰው እየኖርን ነው ብለው ለማያውቁ እህቶቻችን እንዲያስተምሩ፣ እኛ ደግሞ የሌለብን ወይም ነፃ ሆነ ብለን የምናስበው ደግሞ የእነሱ አጋሮች እንደሆነ ለማሳየት፣ ሶስተኛው ተስፋን ለማሳየት። አሁን ሪባኗን ታያታለሽ፣ rose color ናት፣ የተስፋ pink ነገር እና የተስፋ ምልክት ነች ይቺ።
Pink
ወደፊት ይሄ እንደማይገላት ለማሳየት፣ አጠገባቸው ጎን ጎን እንዳለን ለማሳየት፣ ሌላው ፈንድ ለመጠየቅ እንደዚህ በጣም በብዛት ስለሆነ ይሄ እየተሰራጨ ያለው በብዛት እየተጎዳ ስለሆነ የጡት ካንሰር ከፍተኛውን ቦታ ስለያዘ በቀን ከ8 ሴቶች ውስጥ አንዷ ትያዛለች ተብሎ ይታመናል። ስለዚህ ይህን ያክል ተጽዕኖ የሚያደርግ ከሆነ የግድ እርዳታ ያስፈልጋል፣ ወጪው ከባድ ስለሆነ። እነዚህ ነገሮች ባስፋፋሽ ቁጥር ወጪሽን ትቆጥቢያለሽ፣ ሌሎች ደግሞ እንዲረዱሽ ታደርጊያለሽ። አንድ campaign በወጣሽ ቁጥር ጎናችን አንደኛ እንዲሁ አጠገባቸው በመሆን እርዳታ መስጠት። አንድ ሴት ለምሳሌ የጡት ካንሰር ታመመች ቢባል ከመጀመሪያ ቅድም አንቺ እንደገለጽሽው ባለቤቷ አለ፣ ልጆቿ አሉ፣ ቤተሰብ አለ። አቅም ባይኖራት አካባቢ ሁሉ ገንዘብ እያወጣ የሚያሳክማቸው አሉ። ይሄ social support ይባላል። እና እንደዚህ አይነት ነገሮች ሁሉ ግልጽ በሆነ ቁጥር support የሚያደርጓቸው ህብረተሰቦች ይፈጠራሉ። ሀብታሞችም እንደዚሁ በዛ ብለን ደግሞ አሁን በ campaign በጉዞ መልክ ይህንን ስናወጣው ሌሎች ደግሞ አለን መርዳት እንችላለን የሚሉ በጎ አድራጊዎች ደግሞ ለነዛ ሰዎች ድጋፍ ያደርጋሉ። ስለዚህ ይሄ እነዚህን የመሳሰሉና ትልቁ ነገር ግን ህብረተሰቡ በተለይ የኛን ሀገር ስትወስጂው ይፈራዋል። ገና ስሙን ሲሰማው አንደኛ ይፈራዋል። ካንሰር ግን ገዳይ ሳይሆን ታክሞ መዳን የሚቻል መሆኑን መረዳት አለባቸው። 100% early stage ላይ ቢመጡ ጡታቸውንም ሳያጡ ሙሉ ለሙሉ ሳይቆረጥ የመዳን ተስፋቸው 100% እንደሆነ እህቶቻችን ይሄ እንዲረዱ፣ እናቶቻችን ይሄ እንዲረዱ ፈልጋለሁ። እና በመፍራት ጡታቸው ተቆርጦ እስኪወድቅ ድረስ ይደበቃሉ። ይሄ መሆን አይገባውም። ከዛ በኋላ ግን የግድ መጥፎ ነገሮች ስለሚከሰቱ መድማትም ሊመጣ ይችላል፣ ቁስለትም ይመጣል፣ ሽታም ሊያመጣ ስለሚችል ወደ ሆስፒታል ይመጣሉ። ግን እንደዛ እስኪሆን ድረስ ግን ደብቀውት ይኖራሉ። ይሄ እኮ የሚያሳፍር ነገር አይደለም። በሽታ አያሳፍርም። Like እንደ ስኳር በሽታ፣ እንደ ደም ግፊት፣ እንደ HIV normally እንደ ማንኛውም በሽታ የመጣ፣ እንደ ልብ የመጣ እንጂ የሚረብሸን ነገር ይሄ የሚያሳፍርን ነገር አይደለም። የሚያሳፍርንስ እንዲያውም ራሳችንን በመጉዳታችን ነው። ስለዚህ ራሳችንን ላለመጉዳት ቀድሞ መጥቶ ህይወትን 100% ለማትረፍ ሲባል ይሄ ነገር የግድ ህብረተሰቡ እንዲያውቅ በየአገኘነው አጋጣሚ ሁሉ እንኳን ወሩን አመቱን ሙሉ ብናስተምር እኔ እንደውም በጣም ነው ደስ የሚለኝ። ወሯ ብቻ በቂ አይደለችም።
እውነት ነው። አንዳንዴ ትኩረት የማንሰጣ ቀዳሚ ልናደርጋቸው የሚገቡ በህይወታችን በኑሯችን ነገር ግን ቅድሚያ የማንሰጣቸው ነገሮች አሉ። ከዚህ መካከል አንዱ ጤናችን ነው። ስንታመም ነው በቃ ዋጋ ሰጥተን ነው ቶሎ ወደ ሕክምና የምንሮጠው። ያኔ ደግሞ ፕሮፌሰር እንዳሉት በጣም ዋጋ ያስከፍላል፣ በገንዘብም እንደገና በስቃይም። ከገንዘቡም በላይ ደግሞ ታሞ መሰቃየቱም በጣም ከባድ ነው የሚሆነው በቆየ ቁጥር። እና ቅድሚያ ልንሰጠው የሚገባ ሲሆን አንዳንዴ ችላ እንለዋለን። ለዕለት ለዕለት ሩጫው ብቻ ትኩረት እንሰጣለን እና ከባድ ነው። እንደው ግን ለውጡስ ምን ይመስላል በእኛ ሀገር? አሁን የጡት ካንሰር ላይ በየአመቱ እንደዚህ እየተነገረ ነው፣ ሌሎችም ካንሰሮች ላይ እና ለውጦች አሉ አሁን ሕክምናው ላይም ስላሉ?
አዎ፣ ከድሮ የተሻለ ነገር እናያለን። ከነበረው ከመጀመሪያው ማለት ነው። ከነበረው አሁን የተሻለ ነገር እናያለን። አሁን በዘውዲቱ የነጻ አገልግሎት ነው እያልን እየጮህን እየተናገርን at least የተወሰነ part ኡ እየመጣ ነው። ትናንት የሆነውን ልንገርሽ። እዚህ ከተማ ልማት የሚባል ቦታ ነበርን። ፕሮግራም ተይዞልን oriented ልናደርግ እዛ ነበርን። ቢያንስ በትንሹ 400 ሴት ይኖራል ነው ያሉ እዛ ውስጥ። እኛ ያገኘናቸው ግን ከ25 አይበልጡም። ይሄ ምንን ያሳያል?
ቅድሚያ ለመስጠት።
አንደኛ ቅድሚያ ለመስጠት፣ ሁለተኛ አልተረዱትም፣ አልገባቸውም ማለት ነው። Still ብዙ መስራት ይጠበቅብናል እያልኩ ነው። Still ህብረተሰቡ አሁንም አልገባውም። እኔ አይዘኝም ጠሚ ሊይዘን እንደሚችል አናውቀው።
እውነት ነው።
ሴት በመሆንሽ ብቻ ለዚህ ተጠቂ ነሽ። ሴት መሆኑ አንዱ ትልቁ ተጽዕኖ የሚያደርገው ነው እና ወንድ 1% ነው፣ ሴት ግን 99% ነው። ይህ ሴት የሚለው ቃሉ ራሱ ለዚህ ተጠቂ መሆንሽን አውቀሽ እያንዳንዳችን በዚህ ውስጥ risk ውስጥ እንዳለን አውቀን ራሳችንን ብናቅ ጥሩ ነው እና ለጤናችን ቅድሚያ እንስጥ፣ ራሳችንን እንወቅ። ይሄ የሚሰጡትን ትምህርቶች ደግሞ ይሄ ቀላል ነገር አይደለም እናንተ የምታደርጉት። በተለይ ሚዲያ ይህንን ትልቅ ትልቅ ቦታ ሰጥቶ በየጊዜው አንዴ ብቻ አሳይቶ ሳይሆን በየጊዜው ይህን ነገር ማነሳሳት ያስፈልጋል እና ብዙ ህብረተሰብ እናተርፋለን። እርግጠኛ ነኝ ብዙ ህብረተሰብ፣ ብዙ እህቶቻችን ይድናሉ።
ቅድም ያነሳነው ነገር አለ እንግዲህ ብዙ ጊዜ የምንመጣው የሆነ ህመም ላይ ሲደርስ ወይ አሁን ካንሰር ደግሞ ክፋቱ ምንድነው? ህመም ሳያሳይ ወይ ምልክት ሳያሳይ በጣም መቆየቱ ነው። ብዙ ሰዎች በጣም የመጨረሻ ደረጃ ላይ ደርሰው መዳን በማይቻልበት ጊዜ ወደ ሕክምና እንዲመጡ የሚያደርገውና ሌሎችም አስቸጋሪ ነገሮች ሊጠቅሱልኝ ይችላሉ። ይህንንም ወይም ሌሎችም በሕክምና አስቸጋሪ የሚባሉት ነገሮች።
ቅድም እንዳልነው፣ ሁለተኛው እኛ በደንብ ባለመስራታችን፣ ሶስተኛው የጤና ባለሙያ እጥረት፣ አራተኛው መሳሪያዎቹ ማከሚያ መሳሪያዎቹ ራሱ በዋናው በዚህ በኢትዮጵያ ዋና ከተማ በአዲስ አበባ ውስጥ እንኳን በቂ አይደለም፣ ተደራሽ አይደለም በየክፍለ ሀገሩ።
ያለው እዚቹ ብቻ ነው። ባለሙያዎችም በጣም ትንሽ ናቸው። እነዚሁ እንኳ ባለሙያዎች የሚሰሩበትን መሳሪያ በየ private ኡ እየላክን ነው እንጂ ራሱ መንግስት ያሟላው እስካሁን የለም፣ በቂ የለውም። እነዚህ እጥረቶች ለወጪም ይዳርጋቸዋል። ብዙ ጊዜ አቅም የሌላቸው እንደነገርኩሽ ይሄ የሚያጠቃው ከአደጉ ሀገሮች የለም ማለት አይደለም፣ አለ። ታዳጊዎች ላይ ደግሞ በጣም ይበዛል። የእውቀት ማነሱ እንዳለ ሆኖ ከህመሙ በኋላ እንኳን ቢመጡ በቂ ሕክምናውን ያገኛሉ ማለት ይከብዳል። አሁን at least ይሻላል። ከጥቁር አንበሳ ውጭም ከተለያዩ ክፍለ ሀገሮች ይሄ መርሃ ግብር ተዘርግቷል። የአሁኑ ትንሽ ለውጥ አለው እና አስቸጋሪ የሚሆነው የባለሙያ እጥረት አንደኛው ነው። ሁለተኛው የመሳሪያዎች የማከሚያ chemo ለምሳሌ በየቦታው ተፈልጎ ነው የሚገኘው። መድኃኒቱ በቂ የለም በሀገሪቱ ውስጥ እና በየኪሱ የት እንደሚያመጡ ብቻ በሞተር የሚያመጡ አሉ ምናምን patient ኦች እንደሚነግሩኝ ማለት ነው። አሁን እኛ ሁለት ወይ አንድ ቢኖረን ነው drug ኡ ሙሉ በሀገሪቱ ውስጥ even በ private pharmacy ዎች እንኳን ሙሉ አይገኝም። ያ ያስቸግራቸዋል። ያ አንዱ አስቸጋሪ ነው። የሚመራቸውና የሚሰለቻቸው ይመስለኛል። ሁለተኛው ቅድም እንደነገሩሽ የእውቀት ማነስ ነው። በጊዜ ቢመጡ ግን ይህ ሁሉ ድርጊት ውስጥ አይገቡም ነበረ እና የመጡትን እኛ እንደኔ የሚያስቸግረኝ ሙሉ chemo አላገኝም። Therapy ዎችን ማከሚያዎችን አናገኝም። ጨረር ሊስጥ እንስጥ ቢባል የሚወስዱ patient ኦች ጥቁር አንበሳ ብቻ ነው መውሰድ የሚችሉት አዲስ አበባ ውስጥ። ጥቁር አንበሳ ወረፋ ነው እንደምታውቂ፣ ሀገሪቱን ይዞ ነው የሚኖረው። ወረፋ ጠብቀው እስኪሄዱ ድረስ stage ኣቸው already ያልፋል። መውሰድ የሚገባቸው time ያልፋል። እነዚህ ሰዎች ወደ የት ነው እየሄዱ ያሉት ነው። እና በእርግጥ ውድ ናቸው፣ ለሀገሪቱ ትንሽ ይከብዳል። ያው priority ተሰጥቶ ይታይና የተወሰነ at least በአዲስ አበባ ውስጥ ሁለት ቢኖር አዲስ አበባን share የሚያደርገው ቢኖር ይቀላል ብዬ አስባለሁ። ሁሉም ጨረር ያገኛሉ ብዬ አይደለም። በእርግጥ ሌላ የካንሰር አይነቶችም አሉ ጨረር የሚያስፈልጋቸው፣ chemo የሚያስፈልጋቸው፣ እነዛ ሁሉ በዛ ወረፋ ውስጥ ነው የሚገቡት። የጡት ስለሆነ ብቻ ቅድሚያ አይሰጠውም። እኩል እንደዛ ወረፋ ጠብቆ ነው እና የሚሄደው። ምናልባት አቅም ቢቻል፣ ሀገሪቱ አቅም የሚቻል ከሆነ priority ሆቴል ምናምን ምናምን ከሚሆን ለዚህ ለጤናችን ቅድሚያ ሰጠን priority ተሰጥቶት ሌላ ሁለተኛ ቢኖር ምናልባት share አድርጎ ከጥቁር አንበሳ ጋር chemo ን አሁን ጳውሎስ እየተሰጠ ነው፣ ዘውዲቱ እየተሰጠ ነው፣ የካቲት እየተሰጠ ነው። ትንሽ share አድርገነዋል። ጨረሩ ግን ትንሽ አስቸጋሪ ሆኗል አንድ ቦታ ስለሆነና ትልቅ አስቸጋሪ ብዬ የምለው በእኛ side የሙያ ባለሙያ እጥረትና የመድኃኒቶችና የመሳሪያዎች እጥረት ነው። በታካሚው side ስታየው ደግሞ የእውቀት ማጠር አለ፣ ዘግይቶ መምጣት ነው።
ዘግይቶ መምጣቱ። አዎ፣ ይሄኛው በጣም የዚህ የመሳሪያውን የመድኃኒቱን እጥረት ሁሉ በጣም የሚያባብሰው የዘግይቶ መምጣቱን ነው።
ከባድ ነው።
ዘግይቶ መምጣቱን ብናሻሽልና ቶሎ ወደ ሕክምና ብንሄድ እዛ ደረጃም ላንደርስ እንችላለን።
Exactly. አንደርስ።
እና ትናንት በአጋጣሚ አንድ የማህፀን በር ጫፍ ካንሰር አጋጥሟት የታከመች አንዲት እንስት አግኝቼ ነበር፣ አንዲት እናት። እና ከእሷ ጋር ስንነጋገር ከአዲስ አበባ ውጭ ነው የምትኖረው። ሰው ምን ያህል ንቁ እንደሆነ ነው ያሳየችኝ። እና ትንሽ ምልክት ታያለች እና ያንን ምልክት በጣም ትኩረት ሰጥተው ወደ ሕክምና ሄደች። አሁን በጣም ድናለች። 6 ዓመት ያህል ነው ሕክምናውን የተከታተለችው። እና እሷ ስትናገር ከእኔ ጋር የሚታከሙ ሰዎች ከአዲስ አበባ የመጡ በጣም የተማሩ ጥሩ እምላቸውን ያልተማርኩም የልጆች እናት ነኝ፣ ገጠር ነው የምኖረው አለች። ግን እኔ ቶሎ በመምጣቴ ምንም ነገር አልተሰቃየሁ፣ ሕክምናውም ላይ አልተሰቃየሁም። በመድኃኒትም ብዙ ውድ መድኃኒቶች አልነበሩም የምወስዳቸው። እንደውም መድኃኒት painkiller ብቻ ነው የወሰድኩት ነው ያለችው። ወደፊት እዚህ ፕሮግራማችን ላይ እናቀርባታለን። አልተሰቃየሁም እና ሴቶች ትኩረት መስጠት አለባቸው። ትንሽ ምልክት ሲያዩ እኛ ስስ ነን፣ ትንሽ ነገር ያጠቃናል ብላ ነው እንደውም የገለጸችውና ስለ ጡት ስለ ማህፀን በጣም ትኩረት ሰጥተን ትንሽ ምልክት ስናይ ወደ ሕክምና መምጣት አለብን እያለች ስትናገር በእውነት በጣም ነው የገረመኝ።
እውነት
ማለት ብዙ አልተማረችም፣ ያው ሕክምናውን ስትከታተል በሂደት ነው እነዚህን ሁሉ ያወቀችውና ምን ያህል ትኩረት እንሰጣለን?
እውነት ነው።
አሁን ሰለጠንን፣ ተምረናል፣ የተሻለ ቦታ ላይ ነን እንላለን አንዳንዴ። ግን ደግሞ ለዚህ ጉዳይ ይሄኛው በጣም ነገ ሊያስተኛኝ ይችላል፣ ቤተሰቤን መምራት የማልችልበት ደረጃ ላይ ደርሳለሁ ብለን ምን ያህል ትኩረት እንሰጠዋለን የሚለውን ስናይ ብዙም አይደለንም እና
ብዙም አይደለም። በተማረው አይብስም ብለሽ ነው።
አዎ ትንሽ ችላ እንለዋለን።
አዎ፣ አሁን አንድ ምሳሌ ብነግርሽ እኛ staff cervical ቅድመ ምርመራ የሚባለውን እስኪ ከ staff ስብሰባ ተደረገና staff ኦች ብቻ ምርመራ አድርጉ ተባለ እና ብዙ ነን ሴቶች እዛ ውስጥ፣ ግን የሄድነው ግን 15 አንበልጥም። እንግዲህ የተማረ ሌላ ቦታ ሄደን ተመርምረን ከሆነ okay accept አደርጋለሁ።
እንግዲህ ያው በመቶም ይቆጠራል።
እዛው ግን በሀፍረት ይሄ ባህላዊ ነገሮች የምታውቀኝ ሴት እንዴት ታየኛለች? ይሄ እኮ ከሌላው ሰውነት የተለየ አይደለም።
ያው ስንወልድ መታየቱ አይቀርም።
እና exactly. እና አሁን ትናንትና እዛ የተረዳሁት ነገር፣ እዚህ ስብሰባ ነበር ነው ያልኩሽ ቦታ የተረዳነው ነገር ምንድን ነው? ብዙ ሴቶች አንደኛ ሀፍረት ይይዛቸዋል ነው፣ ሁለተኛ ህመም ይኖረዋል ወይ ነው የጠየቁት ጥያቄ። ህመም አንቺ normal delivery ከሚያምሽ በላይ እንደው ላሳምን ብል እንኳን ያምሻልን ብዬ ነው የጠየቅኳት። ግን ይሄ ህመም የለውም። በአንድ ደቂቃ ውስጥ ታይቶ መሄድ በጣም ቀላል ነገር ነው።
እውነት ነው።
እና ይሄ ምንድን ነው የሚያሳየው? ቅድም እንደነገርኩሽ የእውቀት ማነስ ነው። የእውቀት ማነስ በብዛት እኛ ተማርን ከምንለውም የእውቀት ማነስ ችግር አለብን። ሌላ ሀገሮች ለምሳሌ በየ6 ወሩ መስሪያ ቤቱ ምርመራ እንዲያደርጉ ያስገድዳቸዋል። 6 ወር ሞልቶኝ ምርመራ ይዤ ካልሄድኩኝ አያስገባኝም። በዚህ መሰረት control ያደርጉታል ያላቸውን። እኛ ሀገር ይሄ system የለንም። ስለሌለን oriented አይደለንም ለጤናው፣ ትንሽ ችግር አለብን። አሁን የጡት የሚያልኩሽ ይሄ አሁን chemo መሳሪያው ምናምን ያስፈልጋል ብዬ የዘረዘርኳቸው ነገሮች አንቺ እንዳልሽው early በነፃ ነው ኑንያችሁ እያልን እየለመናቸው ነው።
አዎ
እንግዲህ በነፃ ነው ኑንያችሁ እያልን ነው። መተው ታይተው አሁን ሰሞኑን ያየኋቸው ከ100 ሰው፣ 100 እንኳን አልሞላም፣ 90 ምናምን ነን። ከእነሱ ውስጥ አምስት ሰዎች ያገኘን። ቀላል ነው እንዲህ?
በጣም ብዙ ነው።
በጣም ብዙ ነው። ይሄ ቀላል አይደለም። እነዚህ ሰዎች እድለኛ ሆነው አሁን surgery ይገባሉ። በቃ በቀላሉ ይድናሉ።
በቀላሉ ይድናሉ። ስቃዩን እኮ ማስቀረት አይቻልም። አልመረመርም በማለት አይቻልም።
አይቻልም፣ ይብሳል። እንደውም አሁን ጡትሽ ተቆርጦ ሲወድቅ ከዛ በኋላ ትላትል ሲፈጥር ሽታ ሲያመጣ ስትደሚ ይሄ እኮ በጣም ከስቃይም ስቃይ ነው።
ከባድ ነው በጣም።
በወቅቱ ግን ብታከሚ እነዚህ ሁሉ አይደርሱም። ጡትሽን ላታጪ ትችያለሽ፣ chemo ላትወስጂ ትችያለሽ። ስለዚህ early በመታየት ሁልጊዜም እኮ በጊዜ የሚደረጉ ነገሮች ውጤታማ ናቸው።
እውነት ነው። እውነት
ህይወት እናተርፋለን፣ ገንዘባችን እናተርፋለን፣ ጊዜያችን እናተርፋለን፣ ጡታችን እናተርፋለን።
ቤተሰብም አለማስጨነቅ።
ቤተሰብም አለማስጨነቅ። አሁን እኮ አንድ የታመመች አንድ የካንሰር ታማሚ ቤት ውስጥ ካለች ቤተሰብ ብቻ አይደለም ጎረቤት ሁሉ ነው የሚቸገረው። ዘመድ ሁሉ ከሩቅ እየተጠራ economically support እንዲያደርግ ያስፈልጋል።
አዎ
አንዱ ስራ ሲሄድ አንዱ መጠበቅ ያስፈልጋል። አንዱ የሆነው ብቻ ጊዜሽ እንዳልወስደው እንጂ የሚያጋጥሙኝ አሉ።
ውጥረትም አለው በጣም ብዙ ነገር አለ።
እኔ ጋ አሁን የሚጨቃጨቁ በዚህ አንቺ ውሰጅ አንቺ ውሰጅ፣ ልክ እንደ ዳኛም ነው እኛ የምንሰራው። ቁጭ አድርገን እናታችሁ እንደዚህ ናት፣ እናንተ ለምን እንደዚህ ጨቃጨቃላችሁ? በሽታችሁን ያስቡ ወይስ ታከሙ እያለ እንደ family እንትንም እየሰራ ነው፣ እንዳያከምነ ብቻ አይደለም። እና ብዙ ነገሮች አሉ።
እውነት ነው።
ይሄ እንዳይሆን በጊዜ እናቶቻችሁን፣ እህቶቻችሁን፣ ልጆቻችሁን እድር አለ እኛ ጋር እድር ቦታ ላይ አሁን የአንድ ነርስ እህት no ብላ እምቢ ያለች አለች፣ አልታከም ብላ።
አልታከምም።
ትናንትና ያጋጠመች ነርስ አለች፣ no chemo አልወስድም ብላ አሁን በ stretcher የመጣች አለች ነርስ። የተማረ ይብሳል ምልሽ ለዚህ ነው።
አስቸጋሪ ነው በጣም።
አስቸጋሪ ነው። ያልተማረው ይሻላል። ሲሆን ነገር ስትነግሪው ይፈራል። የተማረው አውቃለሁ ስለሚል ትልቅ ስህተት ውስጥ እየገባን ነውና እህቶቻችን እባካችሁ ሁሉም በሙያው አዋቂ ነው። ያለሙያው ግን ሌላው ሰው እንዲያውቅ ይፍቀዱ እላለሁ።
አሁን አንዳንድ ቦታ ላይ ሕክምና ነጻ ሕክምና ያላቸው ተቋማትም አሉ። እነዚህ ይሄ እድል ያለባቸው ይሄ እድል ያላቸው ሴቶች እንኳን ወደዚህ እስቲ ጡቴን ልታይ፣ እስቲ ማህፀን ልታይ፣ ልመርመር ብሎ የመምጣት ሁኔታ በጣም ዜሮ ነው ማለት ይቻላል። እንደውም ምንም ወጪ የሌለበት በነጻም እየታከሙ እንዲህ አይነት አጋጣሚዎች ደግሞ ለሁሉም ሕዝብ ነጻ ናቸው።
ይሄ አሁን ጥቅምት ወር ላይ በነፃ ነው ሁሉም ቦታ ምርመራ የሚደረገውና ይህንን እድል አለመጠቀም በኋላ እንግዲህ በአልጋ መምጣትን ያመጣል።
እውነት ነው፣
ስቃዩ በጣም ከፍተኛ ነውና ከባድ ነው።
እውነት ነው።
ግን እስቲ እንደው አንድ ሴት በራሷ ደግሞ መርምራ ጡቷን የጡት ካንሰር እስቲ አጋጥሞኝ ይሆን ብላ እንድትጠረጥር የሚያደርገ የምርመራ አይነቶች አሉ አይደለ? ያው በሬዲዮ ትንሽ መግለጽ ይከብዳል።
አሉ።
ቢሆንም ግን ለአድማጮች ትንሽ አንድ ሴት መስታወት ላይ ቆማ እንዴት አድርጋ ነው ራሷን መርምራ እዚች ጋር እቺ ነገር ትሆን እንዴ ብላ ቶሎ ወደ ሕክምና እንድትሄድ ምልክቶቹን እንንገር እስቲ።
እሺ፣ ምንድን ነው አንድ ሴት ራሷን ለማወቅ በሶስት መንገድ ራሷን መግለጽ ትችላለች። አንደኛው ቅድም እንደገለጽሽው በመስታወት ፊት ለፊት በመቆም፣ ሁለተኛው ሻወር ስትወስድ፣ ሶስተኛው ስተኛ። መስታወት ላይ ስትቆም እጆቿን ወይ ታፋ ነው አይደል የሚባለው ይሄ እዚህ ጋር ወገቧን መያዝ፣ ሁለቱም እጆቿን ወገቧን በመያዝ መስታወት ፊት ለፊት በመቆም ጡቶቿን ታያቸዋለች። ሁለተኛው እጆቿን ወደ ላይ በማንሳት ጭንቅላቷ ላይ በማሳረፍ፣ ሁለቱንም እጆቿን በማሳረፍ ጡቶቿን መስታወት ውስጥ ነው የምታያቸው። ምንድን ነው የምታየው ነው እዛ ውስጥ? አንደኛ እኩል መሆናቸውን፣ ጡቶቿ እኩል ናቸው አይደሉም። አንዳንድ ሴቶች ይጠይቁኛል፣ በተፈጥሮ ጡታችን የተለያየ ነው እኩል አይደለም ብለው ይጠይቁኛል። ጡት በተፈጥሮ እኩል ናቸው። እናንተ የምታዩትን ያክል ግዙፍ ልዩነት አይታይም። አንዳንድ እናቶች ግን አንዱን ጡት ያጠቡና አንዱን ጡት አያጠቡትም። በዚህ ልዩነት አለ። እነዚህ ልዩነቶች ከተረዳችሁ በተፈጥሮ ግን ያልወለደች ሴት ጡቶቿ በአብዛኛው እኩል ናቸው። አንዱ ይበልጣል ካላችሁ እንኳን ይሄን ያክል እናንተ የምታዩት አይነት ትልቅ ልዩነት የለውም። ችግር ካለበት ግን ትልቅ ነው የሚሆነው። በጣም ግዙፍ የሆነ እንዲህ ይሄን ያክል ጡቴ ትልቅ ነው እንዲህ የምትሉትን ያክል እንደዚህ አይነት ይሆናል። ስለዚህ መጀመሪያ የሚታየው የቆዳ color ነው። ከ size ኡ በኋላ ያው size ኡም ብያለሁ ማለት መጠኑ እኩል ናቸው አይደሉም የሚለው okay። እነዚህን አይታችሁ እኩል ከሆነ ቆዳውን ታያላችሁ። ቆዳው ምንድነው? Color ኡ ማለት ቀለሙ የቀላለው ደረቅ ሆኖ የሚያሳክክ ነገር አለው፣ የቆሰለ ነገር አለው፣ ጎድጎድ ብሎ የገባ ነገር አለው፣ ወይስ ደግሞ ወጣ ያለ ነገር አለው፣ ወይስ መስመር የሚመስል ረዥም የሆነ ጠንከር ያለ አለ? ይህን ታያላችሁ ቆዳው ላይ። ሌላው የብርቱካን ሳይላጥ ብርቱካኑ ቆዳ ላይ ጎድጎድ ጎድጎድ ያሉ ነገሮች አሉት።
ጠቃጠቆ ነገሮች።
ጠቃጠቆ ነገሮችን ብርቱካን ቆዳ ላይ የምታዩት ነገር አለው የለውም? እነዚህን ታያላችሁ። እነዚህ ነገሮች ካሉ ችግር አለ ማለት ነው። አንዱ ጡትሽ ከሌላው ከበለጠ ችግር አለ ማለት ነው። እነዚህ የጠቀስኳቸው ምልክቶች ካሉ ችግር አለ ማለት ነው። የጤና ባለሙያ ማማከር ያስፈልጋል። እነዚህ ነገሮች ከሌሉ ጫፏን እናያለን። Nipple ምንላት ወይም የልጆቻችን የሚጠቧትን ጫፏን እናያለን። ወደ ውስጥ ገብታለች አልገባችም? ገብታ ከሆነ አንዳንድ እናቶች ላይ በዘልማድ የማያጠቡ እንዳልኳችሁ ገባ ይልባቸዋል። እነዚህ ሰዎች አጥበው በጨውና ውሃ አፍልታችሁ ቀስ እያረጋችሁ እያጠባችሁ ወደ ውጭ ጫፏ እንድትወጣ አልምዷት። Normal ችግር የሌለባት ከሆነ፣ ችግር ያለባት ከሆነ ወደ ውስጥ ይገባል። ያችን ቀስ አርጋችሁ አውጥታችሁ ጫን ጫን በሏት። ወተት ሊወጣ ይችላል፣ ደም ሊወጣ ይችላል፣ ወይም ደግሞ ውሃ የመሰለ ሊወጣ ይችላል፣ ወይም የቀላቀለ ሊወጣ ይችላል። እነዚህ ነገሮች ካሉ የጤና ባለሙያ አሁንም አማክሩ። ሌላው ይሄን ከጨረሳችሁ በኋላ አንድ እጃችሁን ታወርዱና በአንድ እጃችሁ ለምሳሌ የቀኝ እጃችሁ ከላይ ከጭንቅላታችሁ ከሆነ በግራ እጃችሁ የቀኝ ጡታችሁን በመዳበስ ዙሪያውን like ምጣድ ስታስሱ ዙሪያውን እንደምናስሰው ሁሉ ጡታችሁንም በማሰስ በሶስቱ ጣቶቻችን ከአውራ ጣት ቀጥሎ ያሉት ሶስቱ ጣቶች በጫፉ በመዳበስ ዙሪያውን እንፈትሻለን። በጣም ትንሽዬ ነጥብ ምታክል ምስር ምታክል ወይም ሩዝ ምታክል ያበጠች ነገር ካያችሁ አትናቋት። ያበጠ ሁሉ ካንሰር ነው ማለት አይደለምና አትደናገጡ። ሆኖም ግን ያቺ ባለሙያ አይቶ ካንሰር አይደለም እስካላላችሁ ድረስ ባለሙያ ማማከር ግድ ይላል። መናቅ አያስፈልግም። አታመኝም? አዎ አያምም።
በፍጹም አያምም። ተቆርጦ እስኪወድቅ ድረስ አያማችሁም። አዎ፣ ግን ያበጠች ነገር በፍጹም በፍጹም ማለፍ የለባችሁ። ጡታችሁን ጨርሳችሁ ምንም ነገር ካላገኛችሁ ወደ ብብታችሁ ትገባላችሁ። እጃችሁ እዛው ጭንቅላት ላይ እንዳለ ብብት ውስጥም እንደዚሁ በመዳበስ ያበጠ ነገር ካለ እናያለን። ካገኘን እንደነገርኳችሁ የባለሙያ እርዳታ ያስፈልጋችኋል። ከሌለ ከአንገታችን ስር አጥንት አለ። አጥንታችን ስር አሁንም እንደገና ዳብሰን እናያለን። ምንም ነገር ከሌለ ተመስገን ብለን ወደ ሌላኛው ጡታችን በተቃራኒው እጃችን ቅድም ያልኳቸውን በሙሉ እናደርጋለን። እነዚህን ከጨረስን ምንም ከሌለ ምንም ካላገኛችሁ ይህንን አንድ ሴት በወር አንዴ ማድረግ ይጠበቅባታል። ሻወር ስትገቡ ሰውነታችሁን ሳሙና ከቀባችሁ በኋላ እጆቻችሁን ሳሙና በደንብ ቀብታችሁ ቅድም እንደነገርኳችሁ አንዱን እጅ ወደ ላይ በማድረግ ተቃራኒውን ሳሙና ያስነካችሁት እጃችሁን በተቃራኒው ጡታችሁ አሁንም እየዳበሳችሁ ጡታችሁን በዚህ ብብታችሁንና አንገታችሁ ስር መዳበስ ይላል። ሌላው ስተኙ ነው። ማንም ሰው ሳተኛ አታድርም። ስተኙ በጀርባችሁ ትንሽ ጋቢ ነገር ወገባችሁ ጋር እኩል እንዲመጣ በማስገባት ወደ ትተኙና በጀርባችሁ በተቃራኒ እጆቻችሁ አሁን ጡታችሁን፣ ብብታችሁን እንደገና አንገታችሁ ስር መዳበስ ነው። ይህም በወር አንዴ ብታደርጉ የጡት ካንሰር የሚባለውን ነገር ተከላከል ነው ማለት ነው። ይሄ ቅድመ መከላከያ ይባላል።
አስቀድመን በማወቅ
ቅድመ primary ና secondary የሚባሉ ነገሮች አሉ። ይሄ የ primary ው ነው። የ secondary ው ልክ እንዳዩ መጥተው ሕክምናውን ሲያገኙ ነው። እንደዚህ በማድረግ በባለሙያ በመረዳት የጡት ካንሰርን 100% እንደዚህ ሁሉም ሴት ቢያደርግ በእርግጠኝነት ነው በሚቀጥለው ዓመት ዜሮ እንገባለን ማለት ነው።
በባለሙያ
በቀን ከስምንት ሴት አንዷ ትያዛለች የምንላት ያቺ አንዷም ይህንን ካደረገች ዜሮ ልንገባ ነው ማለት ነውና እህቶቼ፣ እናቶቼ፣ ባሎችም እንደዚሁ አባቶቻችን የላቸውም ወንድሞቻችን የላቸውም ማለት አይደለም። 1%ም ቢሆን ብዙ ነው። እናንተም ራሳችሁን ጠብቁ፣ ቤተሰቦቻችሁንም ደግፉ እላለሁ።
መልካም። እንደው ግን እዚህ ላይ ምልክት ልናገኝ ወይም ደግሞ የጡታችን መጠን ያው ከሆርሞን ጋር የሚለያይበት ጊዜ አለና ሴቶች በወር አበባ ጊዜ ይሄንን ምርመራ ማድረግ እና የተለየ ነገር ቢያዩ እንዳይደነግጡ ብዬ ነው ያነሳሁት።
በጣም ትክክል። እንዲያውም አልፌዋለሁኝ ይቅርታ። እና ትክክል። አንድ ሴት እነዚህ ነገሮች ቅድም ያልኳቸው ነገሮች የምትቀጥለው የወር አበባ ካየች ከሳምንት በኋላ ነው። የምታጠባ እናት ከሆነችም ክብ ሆኖ ከሌሎቹ ክብ ሆኖ ጠንከር ያለ ካልሆነ normally እንደዚህ አይነት ነገሮች ልታገኝ ትችላለች። ስለዚህ ያልወለደች እህት የወር አበባ ካየች ወይም የማታጠባ እህት እንዲሁ የወር አበባ ካየች ከሳምንት በኋላ ነው እነዚህ ነገሮች ማድረግ ያለባት። የወር አበባ እያየች እነዚህ ነገሮች ይከሰቱና ያሳስቷታል። ፈሳሽም ሊኖር ይችላል። ስለዚህ እንዳትደናገጡ። እንደነገርኳችሁ እብጠቶች ሁሉ ካንሰር አይደሉም። አትደናገጡ። ቢኖርና ጥርጣሬ ካላችሁ ግን ከወር አበባ በኋላ ያ ያያችሁት እብጠት ካልጠፋ ግን ባለሙያ አማክሩ።
መልካም፣ በጣም አመሰግናለሁ ረዳት ፕሮፌሰር። እንደው ግን አሁን ይሄ ሁሉ እንግዲህ ወደ ካንሰሩ ስንመጣ ነው። ግን ለሁሉም የሚጠቅመን ለሌሎችም የካንሰር አይነቶች የሚጠቅመን ጤናማ አኗኗር የምንለው ነገር አለ። አመጋገብ ላይ፣ እንቅስቃሴ ማድረግ ላይ፣ ሌሎችም ነገሮች ላይ አሁን እንግዲህ በጣም የሚያስፈሩ ነገሮች አሉ። አንዳንድ ትምህርት ቤቶች ላይ ልጆቻችን ላይ የምናስተውላቸው የሱስ ጉዳዮች ይኖራሉ። ማጨሱ ምኑ፣ እነዚህ ነገሮች ወደዚህ ያመጡናል። መጨረሻው ይሄ ይሆናል እና እንደው ጤናማ አኗኗር ብለን የምንመክረው ነገር አለ ወይ? አንዳንዴ ቅጥ ያጣ ውፍረትም እየበዛ እናያለን። አሁን እንደው ሩጫዎች ሲደረጉ ስናይ አሁን ታላቁ ሩጫ ላይ አብረን ብንሮጥ በጣም ብዙ ሰው ትንሽ ከቁመቱም ከእድሜውም በላይ የሆነ ውፍረት እናስተውላለን እና እንደ ጥንቃቄ እንደ መከላከያ የምንመክራቸው ነገሮች አሉ።
በጣም እሺ፣ መጀመሪያ እስኪ ስለ cause ኦች ልንገራችሁ። ምን ያመጣቸዋል ጡትና የጡት መነሻው በእርግጥ በምን ይመጣል የሚለው አይታወቅም። አንድ ሴል በራሷ በሆነ internal በሆነ ማለት በውስጣችን በሚፈጠሩ ችግሮች ወይም ደግሞ በውጭ በሚመጣ ችግር አንድ ሴል ራሷን በመቀየር የምታመጣ ችግር ነው። እዛ ጡታችን አንድ ህዋስ ጡታችን ሴል ውስጥ ወይም ህዋስ ውስጥ በመቀየሯ ወይም mutation በመሆኗ የእሷ ከ normal ህዋሳት የሚባሉትን የሚቆጣጠራቸው ሌላ ተቆጣጣሪ ዘበኛ አላቸው። ይቺ ግን አፈንግጣ ትወጣለች። በራሷ እድገቷን ትጨምራለች፣ ብዜቷንም ትጨምራለች። ይቺ ተጠራቅማ አንድ እብጠት ታመጣለች። ይቺ እብጠት ባለበት ስትቆም benign ወይም ደግሞ የማይጎዳ እጢ እንለዋለን። እየሰፋች እየበዛች ስትሄድ ከዛ ቁጥጥር ውጪ ሆና እየበዛች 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 ትሄድና አካባቢውን ስትይዝ የ atypical የምንላቸው ሴሎች ናቸው። እነዚህ የበዙ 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 ይመጡና እጢውን ሲፈጥሩት እነሱም ደግሞ ልክ ዛፍ ስሩን ወደ ውስጥ እንደሚልክ እነሱም ወደ ስራቸውን ወደ ውስጥ ይልኩና ከዛ ተገንጥለው ደግሞ ወደ ሌላ ቦታ ይሰራጫሉ። ወደ አጥንት ይሄዳሉ፣ ወደ ሳምባ ይሄዳሉ፣ ወደ ጭንቅላት ይገባሉ። የዚች ሴል መቀየር ነው ይህን የሚያመጣው እንጂ እንደሌላው ከውጭ የሚመጣ የሆነ ባክቴሪያ ነው ምናምን ነው የምንለው አይደለም። የራሳችን ሴል በሆነ ምክንያት በመቀየር ነው ምንቀየራት ነው። ይችን የሚያባብሳት የውጭ ወይም የውስጥ የሆነ ችግር ይኖራል። ይህ የውጭ የምንላቸው ችግሮች ምንድን ናቸው ነው? አንደኛው ሴት መሆንሽ ለዚህ የሚያጋልጥሽ፣ ሁለተኛው እድሜሽ እየጨመረ መሄዱ። እድሜ እየጨመረ በሄደ ቁጥር ለጡት ካንሰር የተጋላጭነትሽ ከፍተኛ ነው። ለጡት ብቻ አይደለም፣ እንደዚሁም ለማህፀንም ማለት ነው ከፍተኛ ነው። ሁለተኛው pills የሚወስዱ፣ ይሄ መከላከያ የሚወስዱ ሴቶች ናቸው። መከላከያ የሚወስዱ ሰዎች ሴቶች፣ ለብዙ ጊዜ መከላከያ የሚወስዱ ሴቶች ለዚህ የተጋለጡ ናቸው። ሶስተኛው እርግዝናሽ ከ31 ዓመት በላይ ከሆነ፣ የመጀመሪያ እርግዝና ማለት ነው። መጀመሪያ የምታረግዥው ልጅ፣ ዘግይተሽ የምታረግዥው ልጅ ማለት ነው። ከ31 ዓመት በላይ ከሆነ ለዚህ ትጋለጫለሽ። ሌላው የወር አበባ ከ12 ዓመት በታች ሆኖ ከመጣ ለዚህ ትጋለጫለሽ። የወር አበባ እስከ 55 ዓመት ከቆየ ለዚህ ትጋለጫለሽ። ሌላው genetics የምንላቸው ጂኖች BRCA1 ና BRCA2 የሚባሉ አሉ። እነዚህ early age ላይ ከተገኙ እስከ 50% ያጋልጡሻል ለጡት ካንሰር እንደዚሁም ለማህፀንም።
ከዘር የሚወረሱ።
ከዘር የሚወረሰው። ሌላው በቤተሰብሽ የታመመ በካንሰር፣ የጡት ካንሰር ሊሆን ይችላል ወይም የማህፀን፣ በዚህ የታመመ ቤተሰብ ካለ ይወርዳል። Family history የምንለው ማለት ነው። ሌላው ማጨስ ነው፣ መጠጣት ነው። ይሄ አጉል ባህል የምንላቸው ነገሮች፣ bad habit የምንላቸው ነገሮች እነዚህ ችግሮችን አንቺ ቅድም እንደተናገርሽው ይዘው ይመጣሉ። እና በምን እንከላከለው የሚለው፣ በምን እንከላከል፣ መውለድስ ማንፈልግ ሰዎች ልትሉ ትችላላችሁ። Loop ማንንም አይጎዳም። በእሷ ላይ የሚያመጣው side effect የለም። Loop መጠቀም ትችላለች። ያ ግን hormonal ነው። Hormonal ነገሮች ሁሉ ለጡት ካንሰር አጋላጮች ናቸው። ኤስትሮጅን የሚባል ሆርሞን አለ ለዚህ ምግብ የሚሆን፣ ይህንን ማቆም ነው እና ወደ loop መሄድ ነው፣ በማህፀን ውስጥ የሚገባው ማለት ነው። እሱን መጠቀም ይቻላል። የሚያጨስ ካለ ማጨስም ማቆም ነው። የሚጠጣ ካለ መጠጣትም ማቆም ነው። የወፈረ ካለ ውፍረትም ማስተካከል ነው። አመጋገብ more ወደ አትክልት ብናዘወትር አሪፍ ነው። አትክልት ነገሮች ብንበላ፣ fresh ነገሮች ብንበላ ለዚህ ነገር አያጋልጡም ተብሎ ይታሰባል። የወር አበባ 55 የመጣው ምንም ማድረግ መከላከል የማንችላቸው ናቸው። ሴት መሆኔን መከላከል አልችልም። የወር አበባ በጊዜ ለምን በጊዜ መጣብኝ ማለት አልችልም፣ መከላከል አልችልም። ጂኔ BRCA1 BRCA2 ለምን አለ ብዬ ማለት አልችልም፣ መከላከል አልችልም። እኒህ መከላከል የማንችላቸው፣ መከላከል የምንችላቸው ግን እነዚህን የመሳሰሉ ናቸው። እንደገና ብዙ ጊዜ እኛ በተለይ ሴቶች መቀመጥ እንወዳለን። እንደ ባህል ለ30 ደቂቃ ባህል አድርገን ነው ለ30 ደቂቃ ቤታችን ውስጥ ትንሽ እንቅስቃሴ ብናደርግ ይሄ በመቀመጥ የሚመጡ ችግሮችን እናስወግዳለን።
በተለይ ከተሞች አካባቢ ላይ፣ ከከተማ ውጭ ያሉ እንኳን ያው የዕለት ተዕለት ኑሮውን በጣም ያንቀሳቅሳቸዋል።
ትልቁን ቦታ ነው የሚይዘው። የከተማ ሰው እነዛማ በጣም ይሰራሉ፣ ሰውነታቸውም አይወፍርም። ምን ወፍረው እኛ ነን። አበላላችንም ያልተስተካከለው የኛ ነው።
More የሰለጠን እየመሰለን ወደ ፈረንጆች እየሄድን ነው። እነሱ ያንን ጠልተውት ሊሞቱ ነው። እኛ ግን የእነሱን እየተቀበልን ነው። እኛ እንጀራችን በጣም አሪፍ ነገር ነች። እንጀራችን እንብላ። ድሮ አባቶቻችን እየበሉ እኮ ብዙ አመት ኖረዋል። እኛ ሀገራችን የምታፈራው ነገር በሙሉ organic ነው። ስለዚህ ምንቃት ጎመኒ አሪፍ ነገር ናት፣ እንብላት። አረንጓዴ ነገሮች፣ ምግብ በአይን ይታያል። Colorful ሲሆን አይንሽ ሲጠግብ ሰውነትሽ በሙሉ ሴሎችሽ በሙሉ ይነቃቃሉ። ስለዚህ በአይናችን ነው የምንበላ ምግብን። በአይን የገባ ምግብ ይባላል።
እውነት ነው።
እና ሰውነታችን የምንጠብቀው እንደዚህ የምንቃቸው ትንንሽ ምግብ የምንላቸውን afford የምናደርጋቸው እኛ መግዛት የምንችላቸውን እንብላ እያልኩ ነው።
መልካም። ከዚሁ ጋር ተያይዞ ግን እንደው የማናልፈው ነገር ለልጆቻችንም ለራሳችንም የታሸጉ ነገሮች ላይ ማትኮር አለ። እሱንም ትንሽ መቀነስ ያስፈልጋል አይደል?
እውነት ነው። የታሸጉ ነገሮች አንደኛ ጣዕማቸው ምናምን እንዳይጠፋ ተብሎ የሚቀመጥ ነገር አለ እዛ ውስጥ፣ ኬሚካል ነው እንዲቆዩ ኬሚካል ነው እዛ ውስጥ የሚሆነው። እኔ በአጠቃላይ የምለው ቅድም የኛን እንብላ ያልኩት ለዚህ ነው። ሚሪንዳ፣ ኮካ ምናምን ያለን ለመምሰል ይሁን ለምን እንደው እንጃ ወደዛ የምናዘወትራለን። ንጹህ ውሃ በመጠጣት እናት አባቶቻችን አልተጎዱም ነበር። አሁን ውሃ የምንጠጣው ቢራ ቢራ okay፣ መቼስ ምን ይደረጋል ባይጠጣ ደስ ባለኝ፣ ግን መከልከል አልችልም። በተለይ ትንንሽ ነገሮችን እዚህ ልጆች የሚያጠቋቸው ኮካ፣ ፋንታ፣ ሚሪንዳ ምናምን የምንላቸው ውስጣቸው ምን እንደያዘ እናውቃለንን? እነዚህ ነገሮች ራሳቸውን ጠብቀው እንዲኖሩ የሚደረግላቸው ኬሚካሎች አሉ። እነዚህ carcinogenic ናቸው። ባንጠቀምባቸው እመክራለሁ።
መልካም፣ በጣም ትልቅ ነገር ነው። እንግዲህ እውነት እውነቱን ነው የተነጋገርነው። አድማጮች እንግዲህ ራሳቸውን ጤናቸውን መጠበቅ በተለይ ልጆቻቸውን የራሳቸውንም ቤተሰባቸውንም መጠበቅ የሚፈልጉ እነዚህን ተግባራዊ ማድረግ ነው። ሌላ ምንም የምንለው ነገር የለም። የጡት ካንሰርን ይሄን ያህል ካነሳን ትንሽ ደግሞ ማህፀን በር ጫፍ ካንሰር ላይም ትንሽ ነገር ብንል መልካም ነው። መነሻውን ትንሽ ነገር እንበልና ሲጀምር መምጣት መልካም ነው። ለዚህም እና ምልክቶች ላይ የተወሰነ ነገር እንላለን። የማህፀን በር ጫፍ ካንሰር።
የማህፀን በር ጫፍ ካንሰር በአብዛኛው የሚመጣው 99% የሚመጣው በቫይረሱ ነው። Human papilloma virus የሚባል አለ፣ HPV የሚባል የሚያመጣው ይሄ ቫይረስ ነው። ይሄ ቫይረስ እንዴት ይተላለፋል? በ sexual በግብረ ስጋ ግንኙነት ነው፣ እንደ ሌሎቹ ቫይረሶች እንደ ማንኛውም ቫይረስ። ስለዚህ ይህንን ቫይረስ መከላከል ግድ ይለናል። ሌሎች ሀገር ለምን ዝቅተኛ ሆነ? Cervical cancer እኛ ጋር ለምን ከፍተኛ ሆነ? ሌሎቹ issue ዋቸው አይደለም ብዬሻለሁ። እኛ ሀገር ትልቅ issue ዋችን ነው። ከ breast ቀጥሎ ያለ ነው። ይህን ቫይረስ መከላከል ስላልቻልን ነው። ይሄ ቫይረስ ክትባት አለው። ያው በ sexual contact ነው የሚተላለፈው ብያችኋለሁ። በአብዛኛው እኛ ሀገር ገጠሮች አካባቢ ያለ ፍላጎታቸው ቤተሰብ ነው የሚድራቸው። ስለዚህ ገና በለጋ እድሜያቸው እንደዚህ አይነት ነገር እንዲፈጽሙ ይገደዳሉ። ስለዚህ ገና በለጋ እድሜያቸው ይዛቸዋል ማለት ነው። 20 30 ዓመት አብሯቸው ነው የሚኖረው። ይሄ ራሱን ሴሎችን ቀይሮ ካንሰር እስከሚሆን ድረስ ምንም አይነት ምልክት አያዩ። ምንም አይነት ምልክት ብዙ አመት አብሮ ስለሚኖር sexual contact ከጀመሩ በኋላ ግን ምንድን ነው የሚለው ጥናቶቹ፣ አንድ ሴት sexual ግብረ ስጋ ከጀመረች ከ3 አመት በኋላ የማህፀን ምርመራ በየ2 አመቱ በየ3 አመቱ ማድረግ አለባት ይላል። HIV ጋር የምትኖር እህት ከሆነች በ25 አመቷ
ይበልጥ ተጋላጭ ናቸው።
ይበልጥ ተጋላጭ ናቸው። ምክንያቱም HIV ራሱ አንዱ የካንሰር መንስኤ ነው። ቫይረስ ስለሆነ ሴሎችን የመቀየር፣ ቅድም mutation ያልኩሽ፣ እነዚህ የመቀየር ባህሪ ያላቸው። ከኤችአይቪ ነጻ ከሆነች በየ3 አመቱ ይህን check ማድረግ አለባት። ምንድን ነው check የምታደርገው? የትም ለምሳሌ የእኛን ዘውዲቱ ብትወስጂ አመት እስከ አመት በነጻ ነው የሚሰራው። ትመጣለች፣ ይታያል። የሚታይ ነገር ነው ባይን የሆነ ፈሳሽ አለ፣ እሱ ይደረጋል። ምልክት ከታየ ማቀዝቀዣ አለች ወይ ታደርገው በሰከንድ ውስጥ ተቆርጣ ትወጣለች።
100% ከካንሰር ነጻ ሆነች ማለት ነው።
በጊዜ ትዳነች።
በጊዜ መጣ ዝም ብለህ check ማድረግ፣ ፈሳሽ ነው ተወስዶ check የሚደረገው አንዳንዶች ላይ በአይን የሚታይ ነው። ስለዚህ መቆረጥ ላይ ያስፈልጋት ይችላል። ትንሽ የማህፀን ጫፍ ካንሰር ማለት የቱ ነው? ልጅ የሚታቀፈው ሳይሆን ልጁ ያለ ጊዜው እንዳይወጣ የሚያደርገው በሩ ነው፣ በሩ ነው። ስለዚህ እዛች አካባቢ እቺ ፈሳሿ ተወስዳ ጂኗ ትሰራለች። Positive ከሆነች ክትባት ይሰጣታል። ከ14 ዓመት በታች፣ ከ9 እስከ 14 ዓመት ያሉት ሁለት ክትባት ይወስዳሉ በአመት፣ ሙሉ ለሙሉ cure ናቸው። እነዚህ sexual contact ም ስለሌላቸው በእነሱ ላይ 100% ነው የሚሰራው። ከ14 ዓመት በላይ የሆኑት ደግሞ sexual contact ይኖራቸዋል ተብሎ ስለሚታሰብ ሶስት dose ይሰጣቸዋል። 100% cure ናቸው። ይህን ክትባት ጤና ሚኒስቴር አዘጋጅቶ እየሰጠ ነው።
አዎ፣ በየትምህርት ቤቱ
እየሰጠ ነው። ለሁሉም፣ ሁሉም ሴት እኮ ማግኘት አለባት። ግን ለሁሉም ለመስጠት ዋጋው ውድ ነው። ያን afford ስላላደረገች ሀገሪቱ ነው እንጂ ሁሉም ሴት መውሰድ ግድ ይለን ነበረ። ሌሎች ይህንን መውሰድ ያልቻልነው ደግሞ ሄደን smear መስጠት ነው። Positive ከሆነች ወዲያውኑ እሷ ምንም ምልክት አታይ። ምንም ምልክት ካየች already develop አለ ማለት ነው። እዛ ውስጥ ካንሰሩ ከያዛት ምን ምልክቶች ነው የምታየው? ደም ያለ ወቅቱ መፍሰስ ከወር አበባ ውጭ፣ ሽታ ያለው ፈሳሽ መኖር፣ ህመም፣ ከማህፀን አካባቢ ከባድ የሆነ ህመም ይሰማታል። ሌላው ግንኙነት በምታደርግበት ጊዜ ወይ ትደማለች ወይ ከፍተኛ የሆነ ህመም አላት። እነዚህ ነገሮች ካሉ የማህፀን ጫፍ ካንሰር አለ ማለት ነው። ስለዚህ የጤና ባለሙያ ማማከር ግድ ይላል። ደስ የሚለው ማህፀን ካንሰር even stage ኡን ከፍ ቢል እንኳን የሚድን ነው። የሚድን ስለሆነ አሁን በኋላ ተስፋ የለኝም ብሎ መቁረጥ አያስፈልግም። ሄዶ መታከም ነው። ሄዶ ከታከሙ በጣም stage 4A እስከሚባለው ድረስ ይዳናል፣ ይዳናል። B ም ቢሆን ስለማይቆረጥ ነው እንጂ አለ ጨረር የሚሰጥ፣ እሱ ተሰጥቶ ብዙ ለውጦች ብዙ ጊዜ 4-5 ዓመት ሲኖሩ ያለሁኝ። ስለዚህ ደስ የሚለው የካንሰር እሱ ነው። የማህፀን ካንሰር የመዳን እድሉ ከፍተኛ ቦታ
ከጡት የተሻለ ማለት ነው።
ከጡት የተሻለ ነው።
ከባድ ነው እንግዲህ አሁን በጊዜ መታከም ካልተቻለ፣ በጊዜ ተመርምሮ ማወቅ እና ቶሎ እርምጃ መውሰድ ካልተቻለ ወደ ሌላው የሰውነታችን አካልም ይዛመታል ካንሰሩ፣ ወደ ሳምባ፣ ወደ ጉበት፣ ወደ ኩላሊት። ከዛ በኋላ ያለው ህይወት በጣም ከባድ ነው። በጣም አስጨናቂ ነው የሚሆነው። እንደው በሀገራችን ምን ይባላል፣ በደህና መሞትም ዓለም ነው የሚባል አባባል አለ።
እውነት።
ተሰቃይቶ መሞቱ፣ ያለ የሌለ ጥሪትን መጨረሱ፣ እንደገና ደግሞ እነዚህ አይነት ነገሮች የሚያጋጥሙት ያው ሰው ተምሮ ሰርቶ የተሻለ ደረጃ ላይ በሚደርስበት እና ማረፍ በሚፈልግበት፣ መጦር በሚፈልግበት፣ በልጆቹ መደሰት፣ በስራው መደሰት፣ በትምህርቱ መደሰት በሚፈልግበት ጊዜ እንዲህ አይነት ነገሮች ይታያሉ። እና የመጨረሻ ህይወታችን ምን እንዲሆን ነው የምንፈልገው? ቀዳሚው ነገር ጤና ነው። በእውቀት በጣም የተሻለ ደረጃ ላይ ብንገኝ፣ በሀብት የተሻለ ደረጃ ላይ ብንገኝ፣ በእንደው በስልጣንም የተሻለ ደረጃ ላይ ብንገኝ፣ ትምህርታችንንም ልንጠቀምበት የምንችለው፣ ገንዘባችንንም ልንጠቀምበት የምንችለው ጤነኛ ከሆንም ብቻ ነው። እና እነዚህ ህመሞች ሴቶች በጣም ትኩረት ሊሰጧቸው የሚገቡ ስለሆኑ ያነሳ ነው። ያው ምልክቶቹ እነዚህ ናቸው ቀደም ሲል የጠቀስናቸው። እና ግን እንደው በእኛ ሀገር የሆነ ማፈር ነገር አለ፣ አፍረን የማንዘልቅበት። በጣም ሲብስ እኮ ምንንም ከመግለጥ ወደኋላ አንልም። እና ለምንድን ነው መመርመር የምንፈራው? ለምንድን ነው ሰዎች የሚፈሩት? ቀድመሽ ለምን አልተመረመርሽም ብላችሁ ስትጠይቋቸው ምን ይሏችኋል? እናቶች ወይም ሴቶች እህቶች?
አንዳንዶች ቅድም እንደገለጹት የእውቀት ማነስ ነው። ብዙ oriented አልሆኑም። እንዲህ አይነት ቫይረስ እንዳለ፣ ለምሳሌ አሁን HIV የነገርኩሽ early መመርመር ግዴታ ነው። ራሱ ቫይረሱ የሰውነትሽን መቋቋም ይቀንሳል። ልክ ሰውነትሽ resistance ሽ ምንድነው immunity የሚባለው ሲወርድ፣ ይሄ ደግሞ ጉልበት ያገኛል። ያኔ ሴሎችሽን ይቀይርና ወደ ካንሰር ይለወጣል። እና እንደዚህ አይነት ቫይረሶች እንዳሉ፣ በአባላዘር እንደዚህ እንደሚመጣ ገልጸን እኛም ብዙ እየሰራንበት አልመሰለኝም። የእውቀት ማነስ እናያለን ብዙዎቹ ላይ።
ሌላው ደግሞ ድህነታችን ነው፣ የሚከፈል ስለሚመስላቸው። ሌላው ባህሉ ነው። ያፍራሉ፣ በጣም ያፍራሉ። ይህን እንዴት ገልጬ አሳያለሁ? ግን ከሌላው ሰውነት የተለየ ነው እንደ እግዚአብሔር የሰጠን ያን ከዓይናችን የተለየ አይደለም። በእርግጥ mini ለብሰሽ ያን እያሳየሽ ሂጂ ለማለት አይደለም። የራሱ የሆነ
ቦታና ሁኔታ አለው።
ቦታና ሁኔታ አለ። ግን ለበሽታ ያ የደበቅሽው ስለሆነ በሽታ ይዘው ማለት አይደለም። Okay። ስለዚህ ለበሽታ ተጠቂ ነው። እንዲያውም ለምን ልጆች ስንወልድ ብዙ ጊዜ traumatic እናደርገዋለን። የወር አበባ ሲመጣ traumatic ይሆናል። ብዙ ነገሮች አሉት። እነዚህ ነገሮች ሴሎቻችን ለመቀየር ከፍተኛ አስተዋጽኦ ያደርጋሉ። እና ምንድን ነው ለማለት የፈለግኩት፣ ብዙ ጊዜ የሚገልጹንን ያፍራሉ። እዛ ተኚ፣ ከዛ ሱሪሽን አውልቂ፣ ከዛ ልብስሽን ከፍ አድርጊ ስትያት ሁሉ በጣም ብዙ ነገሮች ታያለሽ። በተለይ ወንድ ከሆነ አይመቻቸውም። ግን እኛ ባለሙያዎች በፍጹም ያን ነገር አናስተውለውም። ተደጋግመን ስለሆነ ይሄን የምናየው ብዙ አመታት ረስተነዋል። እነሱ ግን ገና የመጀመሪያቸው ስለሆነ ይፈሩታል።
አዲስ ነው።
እና በደንብ መሰራት ያለበት ይመስለኛል ሰው ከዚህ እንዲወጣ በማፈር እንኳን እዛ ብልት አካባቢ ይቅርና ጡት እኮ ለኛ የምናፍርበት አልነበረም። ይደበቃል እኮ፣ የምናፍርበት ባህል አይደለም ጡታችን። የሆነ ማህበር ላይ ቁጭ ብለን አይደል ልጃችን የምናጠባው፣ normal ነው። ይህን እንኳን ይደብቃሉና ባህሉ ተጽዕኖ አድርጓል ይመስለኛል። ይህንን brainwash ማድረግ ያስፈልጋል። አይምሯቸው ላይ ማውጣት፣ አይምሯችን ላይ ማውጣት አለብን ሁላችንም ያው በዛው ስለምንካተት ሴቶችም ስለሆነ እና ያ ችግር ይመስለኛል። ይሄ ቫይረስ ቆዳ ላይ ችግር ያመጣል፣ ፊንጢጣ ላይ ችግር ያመጣል፣ ወንዶች ብልት ላይ ችግር ያመጣል፣ ጉሮሮ ላይ ችግር ያመጣል። እና ከባድ ቫይረስ ነው። ከታከሙት ደግሞ 100% የሚድን ነው። ስለዚህ ወንዶች እንደውም በባህላችን መገረዛችን ማስገረዛችን ጥሩ ጥቅም ሰጧቸዋል።
ይህን እድል መጠቀም።
ከዚህ ነፃ ይሆናሉ። ያልተገረዙ ወንዶች ብዙ ጊዜ በዚህ ይጠቃሉ። እና ሴቶቻችንም በአባላዘር ከወንዶች ልታገኙ ስለሚችሉ፣ እናንተም ለወንዶች ልትሰጡ ስለሚችሉ፣ የ anal ይሄ የፊንጢጣ ካንሰር የሚያዘው በዚህ ስለሆነ ክትባቱን መውሰድ የተፈቀደላችሁ ክትባቱን መውሰድ እንደ አንድ መፍትሄ ስለሆነ ይወሰድ። ያልተፈቀደው ደግሞ ምንም ችግር ምንም ምልክት ሳታዩ ስለሆነ የሚይዛችሁ ሄዳችሁ ጤና ባለሙያ ጋር ታዩ። ችግር የለውም። ምንም የምትከስሩት ነገር የለም። በነፃ ነው።
መልካም። ክትባቱም ላይ ትንሽ የተሳሳተ አመለካከት አለ አይደለ? ብዙ ወላጆች ልጆቻቸውን እንዲከተቡ በሚጠየቁበት ጊዜ ፈቃደኛ ሆኖ የመምጣት ሁኔታዎች አሉ።
ችግር አለው። በእርግጥ ያንን ቅድም የነገርኩሽ ነው። ብዙ አልተሰራበትም ልሽ ጥቅሙ ብዙ አልተሰራበትም።
አዎ።
በጣም ውድ ነው። Personal አንቺ የምትገዢው አይደለም፣ መንግስት ስለገዛው ነው እንደዚህ። ይሄ ደግሞ ሲገኝ እንደነገርኩሽ ምንም የግብረ ስጋ ግንኙነት የሌላቸው ሰዎች ይሄን ሁለት ክትባት ቢወስዱ 100% ይድናሉ። እኛ ሀገር 14 ዓመት ላይ ነው የሚጀምረው፣ ውጪ ከ9 ዓመት ነው። 100% ነው የሚድኑት፣ አይይዛቸውም ጨርሶ። ግን ይሄን ስል ደግሞ የማህፀን ጫፍ ካንሰር በዚህ ብቻ ነው የሚመጣ ማለት አይደለም። 99 ካልኩ አንድ ጎላለች አይደል? አንዷ ደግሞ በሌላ የምትመጣበት አለች። በአባላዘር በሽታ ሊሆን ይችላል፣ በመጠጥ ሊሆን ይችላል፣ ብዙ partner ብዙ ወንዶችን በማውጣት ሊሆን ይችላል። ሌላ የራሱ የሆነ ችግሮች አሉት እነዚህ የሚመጡበት። 99%ቱን የያዘው ግን ይሄ ነው ብዬ ነው። Okay። ስለዚህ እንዲሁም ከወንድ ጋር ግንኙነት የሌላት ሴት ይህን በመውሰዷ 100% ከዚህ ግን ነፃ ነች። ግንኙነት ያላት ከሆነች ደግሞ ሶስት dose ትወስዳለች። Boost የሚባል አለ አንዴ የራሽን immunity ቱን ከፍ ማድረግ ማለት ነው። እና ሶስቴ ከወሰደች ከዚህ ነፃ ናት። ያልወሰዱና ያልተፈቀደላቸው ደግሞ ሄደው በነፃ ነው ናሙና ሰጥተው አለብሽ የለብሽም መባሉ እኮ ቀላል ነገር አይደለም።
እውነት ነው።
ያ ቫይረስ አለ ከተባለ ማከም ነው።
ከሌለ ደግሞ ነጻ ነች።
ምርመራው ላይ የተሻሻሉ ነገሮች አሉ አይደል? ቀደም ሲል ከነበረው አሁን እንደውም ከማህፀን የሚወጣ ፈሳሽን ብቻ በማየት ውጤት ማግኘት ይቻላል አይደል? ተሻሽሏል።
እውነት ነው። አዎ እውነት ነው። ፈሳሽ ምለው ቅድም እስካሁን ለዚህ ነው pap smear የሚባል አለ። ፈሳሽ ነው። በቃ ገባ ብሎ ፈሳሽ እና በአይን ይታያል። ከዛ በኋላ እዛች ፈሳሽ መውሰድ ነው። ይሄን ያክል የሚከብድ ነገርም የለውም፣ የሚያም ነገርም የለውም።
መልካም። በጣም እንግዲህ አስቀድሞ የሚደረጉት ነገሮች ቀላል ናቸው ከሕክምናው በጣም ከሕክምናው ላይ ከሚወጣው ወጪ፣ ድካም፣ ስቃይ ይሄኛው ይሻላል። እና አድማጮች እንግዲህ በተለይ ሴት አድማጮች ወይም ደግሞ ቤተሰብ በአጠቃላይ ወንዶችም ቢሆኑ ማለት ነው ሁሉም ይህንን ሊጠቀምበት ይገባል። ምክንያቱም ስቃዩ መጨረሻ ላይ ሁሉም ነገር ኪሳራው የጋራ ነው የሚሆነው። ስለዚህ ህመሙ ችግሩ ሴቶች ላይ ብቻ ቢያጋጥምም ወንዶችም ተጎጂ ናቸው፣ ልጆች ተጎጂ ናቸው፣ ባሎች፣ አባቶች፣ ወንድሞች ሁሉም። እና ቅድም እንዳልነው ቤት ውስጥ ያሉ ሴቶችን ሊያስተምሩ ይገባል፣ ሊነግሩ ይገባል። እና ትንንሽ ምልክቶችንም ትኩረት ሰጥተን በጣም ልናስተውላቸው ይገባል። እንደ ፕሮፌሰር የቀረ ነገር አለ ለሴቶች የሚሉት?
አይ የቀረ ነገር የለም። ሁሉንም አውርተነዋል። ምንድን ነው የምለው፣ ሁላችንም ሴቶች በአጠቃላይ ወርን መጠበቅ የለብንም። ይሄ ወር ብቻ አይደለም፣ ጡታችን እኛ ጋ ነው አይደለ እንዴ? ማህጸናችንም እኛ ጋ ነው፣ ሁሌም አለ። ጡት ያለን ዛሬ በዚህ ወር ብቻ ነው እንዴ?
አይደለም።
እና ወሩን መጠበቅ የለብንም። የማህፀን ወቅት ወር ነው ሲባልም፣ የማህፀን ካንሰር ወቅት ነው ሲባልም ያን ቀን ብቻ አይደለም ማየት ያለብን፣ ሁሌም እኛ ጋ ነው እና ሁሉን አመት እስከ አመት ተጠቀሙበት ነው የምለው። አመት እስከ አመት እኛ ጋር ነፃ ነው፣ ኑና ተገልገሉ።
ምናልባት ጥያቄ ቢኖራቸው ስልክ መግለጽ ይቻላል?
እናገልግላቸው። ይቻላል።
የእርስዎም ስልክ ቢያስተዋውቁልን።
እሺ፣ ጥያቄ ካላችሁ 0911407205 ብላችሁ ዶክተር ሰላም ጠይቁ።
በጣም እናመሰግናለን አድማጮች። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም ያዘጋጁላችሁ። ረዳት ፕሮፌሰር በጣም ነው የማመሰግነው። ዘውዲቱ ሆስፒታል ብትሄዱ ለዚህ ሕክምና የተመቻቹ ቀላል ሁኔታዎች አሉና ሂዱ ተመርመሩ ነው የምንለው። ሳምንት በጤና ያገናኘን ሌላ ርዕሰ ጉዳይ ይዘን እንመጣለን ብዬ እሰናበታችኋለሁ። መልካም ቀን።
አሜን።